ጋርም ጫሉ ተፎ አብሬያችሁ እቆያለሁ። ኢሬቻ በሆራ ፊንፊኔ መከበሩ ለሕዝቦች አብሮነት የጎላ ድርሻ እንዳለው የተለያዩ የብሔር ብሔረሰቦች ተወላጆች ተናገሩ። ለኦኤምኤን አስተያየታቸውን የሰጡት የብሔር ብሔረሰቦች ተወላጆች እንዳሉት ኢሬቻ በሆራ ፊንፊኔ መከበሩ ለሀገሪቱ ትልቅ ፋይዳ እንዳለውም ገልጸዋል። አስተያየታቸውንም እንደሚከተለው እናቀርብላቸዋለን።
እኔ አሁን ለምሳሌ የመጣሁት ከወላይታ ነው። ወላይታ የዘመን መለወጫውን መስከረም 17 ላይ ጊፋታ ብሎ ያከብራል። ጊፋታ ዝዋይ ላይ ቢከበር፣ አዳማ ላይ፣ አዲስ አበባ ላይ ቢከበር ደስ ይለኛል። ኢሬቻ ደግሞ ወላይታ ላይ ቢከበር ለምን አይከበርም የሚል እንትን የለኝም። ስለዚህ እንዲህ አይነት ነገሮች ሲኖሩ ሰው ያለውን ባህል share ያደርጋል፣ ወዳጅነት ይጠናከራል። ሰው አንዱ ከሌላው ጋር ለመግባባት ጤነኛ የሆነ ሰላማዊ እንቅስቃሴ ለማድረግ መሰረት ይጥላል ብዬ አስባለሁ።
የሶማሌ ብሔር ነኝ እና የዘንድሮ ኢሬቻ በዓል አከባበር በአዲስ አበባ ውስጥ መሆኑ ለኔም እንደ ኦሮሞም እንደ ኢትዮጵያዊም በጣም ደስ ይለኛል። ለምን ቢባል ካሁን በፊት በክፍለ ሀገር በደረጃም ይከበር ነበር፣ ግን አዲስ አበባ ላይ ስላልተከበረ ያውና ኦሮሞም ምን እንደሆነ ባህሉ ምን እንደሆነ እኛም እንዲገባን ሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ይህንንም በዓል invite ተደርገው እንደው መካፈል የኦሮሞ ብቻ ሳይሆን የሌላ የኢትዮጵያ ሕዝቦችም ተካፍሎ በዓሉ ምን እንደሆነ እዛ ላይ ሄደን invite ብንደረግ በጣም ደስ ይለኛል እና ባህሉን በጣም የማወቅ ጉጉት አለኝ።
ይሄ ኢሬቻ በዓል የኦሮሞ ይሁን እንጂ የሀገሪቷ ሀብት ነው፣ ባህል ነው። 2012 ላይ ኢሬቻ እዚህ ላይ መከበሩ በጣም እንደ አንድ ነዋሪ ደስታ ነው የሚሰማን።
ስሜ አራፎ ይባላለሁ። ሶማሌ ነኝ። ደስ ይለኛል። በጣም ጥሩ ነው። አሪፍ ነው። እንሄዳለን።
Politicize ካላረግን፣ በቅንነት ካየን አሁን የተለያዩ ሀገራት የየራሳቸውን የባህል እንትን ያከብራሉ። ያ የቱሪስት መስህብ ነው። ከተሞቻቸው ውስጥ positive incident ኦች ወይም event ኦች happen እንዲያደርጉ ራሱን የቻለ የሚያመጣው ተጽዕኖ አለ። የኢኮኖሚ ተጽዕኖ አለ። የህዝብ ለህዝብ ግንኙነት ላይ የሚያመጣው positive ተጽዕኖ አለ። ስለዚህ ከነዚህ አንጻር እኔ መልካም ነገር ነው የሚታየኝ።
ይህ እንትን ትክክል አይደለም የሚሉ ሰዎች የራሳቸው እንትን የተበላሸ አመለካከት ያላቸው ሰዎች ነው።
በቦረና ዞን ያቤሎ ወረዳ የኮሌራ በሽታ መከሰቱን የኦሮሚያ ጤና ቢሮ አስታወቀ። የቢሮ የጤና ትምህርትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ሲስተር ሰዓድ አህመድ ለኦኤምኤን እንደተናገሩት በወረዳው ከትላንት ወዲያ ጀምሮ እስካሁን ድረስ በስድስት ሰዎች ላይ በሽታው ታይቷል። ይሁን እንጂ በወረዳው እስካሁን ድረስ በበሽታው ሕይወቱ ያለፈ ሰው አለመኖሩንም ጨምረው ተናግረዋል። በሽታው በጎረቤት ሀገር ኬንያ በመከሰቱ ምክንያት በጋምቦ በኩል ወደ ሞያሌ ሳይገባ እንዳልቀር የተናገሩት ዳይሬክተሯ ወደ ማህበረሰቡ እንዳይስፋፋ የተቀናጀ ጥረት እየተደረገ መሆኑንም ገልጸዋል። በኦሮሚያ ክልል ከዚህ በፊትም በሁለት ዞኖች በሽታው መከሰቱን የተናገሩት በአጠቃላይም እስካሁን ድረስ 423 ሰዎች በበሽታ መያዛቸውንም ገልጸዋል። የበሽታው ስርጭት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መገታቱን የተናገሩት ኃላፊዋ በምዕራብ ሐረርጌ ዞን በጭሮ ወረዳና በጉምቢ ቦርደዴ ወረዳ ደግሞ ዳግም መከሰቱን አስታውቀዋል። የበሽታውን ስርጭት ሙሉ ለሙሉ ለመግታት ሁሉም ባለድርሻ አካላት ሊረባረቡ እንደሚገቡም አሳስበዋል። እስካሁንም የሶስት ሰዎች ሕይወት በበሽታው ማለፉን ከኦሮሚያ ጤና ቢሮ ያገኘነው መረጃ ያመላክታል። የሲዳማ ክልልነት ጥያቄ በሕገ መንግስቱ መሰረት ምላሽ እንዲያገኝ የብሔራዊ ምርጫ ቦርድ ስራ በመጀመሩ መላው የሲዳማ ብሔር ተወላጆች በትዕግስት እንዲጠባበቁ የሲዳማ ዞን ዋና አስተዳዳሪ አስታወቁ። ዋና አስተዳዳሪው አቶ ቀሬ ጨውቻ ለጋዜጠኞች በሰጡት መግለጫ እንዳሉት ብሔራዊ ምርጫ ቦርዱ በሲዳማ የክልልነት ጥያቄ ዙሪያ ህዝበ ውሳኔ ለማድረግ እንዲቻል ቅድመ ዝግጅቱን ጀምሯል። ብሔራዊ ምርጫ ቦርዱ ትናንት በሰጠው መግለጫ እንዳስታወቀው ህዝበ ውሳኔውን ለማድረግ እንዲያስችል በደቡብ ክልልና በሲዳማ ዞን መከናወን ያለባቸው ተግባራትን በመለየት ማሳወቁና እስከ ሐምሌ 19 ድረስ ዝርዝሩን በጽሁፍ ማቅረብ እንዲቻል የጊዜ ገደብ መስጠቱንም አስታውቋል። የሲዳማ ዞን አስተዳዳሪ ከክልሉ መንግስትና ዲያዲን ጋር በመሆን በጥያቄው ዙሪያ በጋራ እየሰሩ እንደሚገኙና ምርጫ ቦርድ በ5 ወራት ጊዜ ውስጥ ህዝበ ውሳኔውን እንዲያደርግ በመግለጹ መላው የሲዳማ ተወላጅና ወጣቶች ጉዳዩን በትዕግስት እንዲጠብቁም አሳስበዋል። ቦርዱ በህዝበ ውሳኔው መደረጃጀት ዙሪያ ከሲዳማ ዞንና ከክልሉ መንግስት ጋር በተለያዩ ጊዜያት መወያየቱን ያስታወሱት አቶ ቀሬ ጫውቻ ምርጫ ቦርድም ህዝበ ውሳኔውን 5 ወር ባልሞላ ጊዜ ውስጥ አደራጅቶ ለጥያቄው አፋጣኝ ምላሽ እንዲሰጥ አስታውቀዋል።
ከውጭ ወዳገኘነው ዘገባ ስናልፍ የሱዳን ወታደራዊ ሽግግር ምክር ቤት የተቃዋሚ መሪዎች የስልጣን ክፍፍል ስምምነት ተፈራረሙ። ሁለቱ ወገኖች ሰፊው ውይይትና ድርድር በኋላ ነው ስምምነቱን የተፈራረሙት። በስምምነቱ መሰረት ሁለቱ ወገኖች ተራ በተራ የሚቋቋመውን ሉዓላዊ የሽግግር ምክር ቤቱን ለ3 ዓመታት ይመራሉም ተብሏል። ከ3 ዓመታት በኋላ ምርጫ እንደሚካሄድ ከስምምነትም ላይ ተደርሷል። የሱዳን ወታደራዊ ሽግግር ምክር ቤት ምክትል ኃላፊ ሞሐመድ ሀምዳን ዳጎሎ ስምምነቱ ለሱዳን ታሪካዊ ክስተት መሆኑን ነው የተናገሩት። ፕሬዝዳንት ኦማር ሀሰን አልበሽር ከስልጣን እንዲወርዱ ከተደረጉ ወዲህ ሱዳን ፖለቲካዊ ቀውስ ውስጥ መሆኗም ይታወቃል። አገሪቱ ከፖለቲካው ቀውስ እንድትወጣ የአፍሪካ ህብረት፣ ኢጋድ፣ ኢትዮጵያ የፖለቲካ ቡድኖች ሲያሸማግሉ መቆየታቸውም ይታወሳል። ለዕለቱ የነበሩን የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ። አረም ጫሉ ተፎ አብሬያቸው እቆያለሁ። ኢሬቻ በሆራ ፊንፊኔ መከበሩ ለህዝቦች አብሮነት የጎላ ድርሻ እንዳለው የተለያዩ የብሔር ብሔረሰቦች ተወላጆች ተናገሩ። ለኦኤምኤን አስተያየታቸውን የሰጡት የብሔር ብሔረሰቦች ተወላጆች እንዳሉት ኢሬቻ በሆራ ፊንፊኔ መከበሩ ለሀገሪቱ ትልቅ ፋይዳ እንዳለውም ገልጸዋል። አስተያየታቸውንም እንደሚከተለው እናቀርብላቸዋለን።
እኔ አሁን ለምሳሌ የመጣሁት ከወላይታ ነው። ወላይታ የዘመን መለወጫውን መስከረም 17 ላይ ጊፋታ ብሎ ያከብራል። ጊፋታ ዝዋይ ላይ ቢከበር፣ አዳማ ላይ፣ አዲስ አበባ ላይ ቢከበር ደስ ይለኛል። ኢሬቻ ደግሞ ወላይታ ላይ ቢከበር ለምን አይከበርም የሚል እንትን የለኝም። ስለዚህ እንዲህ አይነት ነገሮች ሲኖሩ ሰው ያለውን ባህል share ያደርጋል፣ ወዳጅነት ይጠናከራል። ሰው አንዱ ከሌላው ጋር ለመግባባት ጤነኛ የሆነ ሰላማዊ እንቅስቃሴ ለማድረግ መሰረት ይጥላል ብዬ አስባለሁ።
የሶማሌ ብሔር ነኝ እና የዘንድሮ ኢሬቻ በዓል አከባበር በአዲስ አበባ ውስጥ መሆኑ ለእኔም እንደ ኦሮሞም እንደ ኢትዮጵያዊም በጣም ደስ ይለኛል። ለምን ቢባል ካሁን በፊት በክፍለ ሀገር በደረጃም ይከበር ነበር፣ ግን አዲስ አበባ ላይ ስላልተከበረ ያውና ኦሮሞም ምን እንደሆነ ባህሉ ምን እንደሆነ እኛም እንዲገባን ሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ይህንንም በዓል invite ተደርገው እንደው መካፈል የኦሮሞ ብቻ ሳይሆን የሌላ የኢትዮጵያ ሕዝቦችም ተካፍሎ በዓሉ ምን እንደሆነ እዛ ላይ ሄደን እንትን invite ብንደረግ በጣም ደስ ይለኛል እና ባህሉን በጣም የማወቅ ጉጉት አለኝ።
ይሄ ኢሬቻ በዓል የኦሮሞ ይሁን እንጂ የሀገሪቱ ሀብት ነው፣ ባህል ነው። 2012 ላይ ኢሬቻ እዚህ ላይ መከበሩ በጣም እንደ አንድ ነዋሪ ደስታ ነው የሚሰማን።
ስሜ አረፎ ይባላለሁ። ሶማሌ ነኝ። ደስ ይለኛል። በጣም ጥሩ ነው። አሪፍ ነው። እንሄዳለን።
Politicize ካላረግን፣ በቅንነት ካየን አሁን የተለያዩ ሀገራት የየራሳቸውን የባህል እንትን ያከብራሉ። ያ የቱሪስት መስህብ ነው። ከተሞቻቸው ውስጥ positive incident ኦች ወይም event ኦች happen እንዲያደርጉ ራሱን የቻለ የሚያመጣው ተጽዕኖ አለ። የኢኮኖሚ ተጽዕኖ አለ። የህዝብ ለህዝብ ግንኙነት ላይ የሚያመጣው positive ተጽዕኖ አለ። ስለዚህ ከነዚህ አንጻር እኔ መልካም ነገር ነው የሚታየኝ።
ይህ እንትን ትክክል አይደለም የሚሉ ሰዎች የራሳቸው እንትን የተበላሸ አመለካከት ያላቸው ሰዎች ነው።
በቦረና ዞን ያቤሎ ወረዳ የኮሌራ በሽታ መከሰቱን የኦሮሚያ ጤና ቢሮ አስታወቀ። የቢሮ የጤና ትምህርትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ሲስተር ሰአዳ አህመድ ለኦኤምኤን እንደተናገሩት በወረዳው ከትላንት ወዲያ ጀምሮ እስካሁን ድረስ በስድስት ሰዎች ላይ በሽታው ታይቷል። ይሁን እንጂ በወረዳው እስካሁን ድረስ በበሽታው ሕይወቱ ያለፈ ሰው አለመኖሩንም ጨምረው ተናግረዋል። በሽታው በጎረቤት ሀገር ኬንያ በመከሰቱ ምክንያት በጋምቦ በኩል ወደ ሞያሌ ሳይገባ እንዳልቀር የተናገሩት ዳይሬክተሯ ወደ ማህበረሰቡ እንዳይስፋፋ የተቀናጀ ጥረት እየተደረገ መሆኑንም ገልጸዋል። በኦሮሚያ ክልል ከዚህ በፊትም በሁለት ዞኖች በሽታው መከሰቱን የተናገሩት በአጠቃላይም እስካሁን ድረስ 423 ሰዎች በበሽታ መያዛቸውንም ገልጸዋል። የበሽታው ስርጭት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መገታቱን የተናገሩት ኃላፊዋ በምዕራብ ሐረርጌ ዞን በጭሮ ወረዳና በጉምቢ ቦርደዴ ወረዳ ደግሞ ዳግም መከሰቱን አስታውቀዋል። የበሽታውን ስርጭት ሙሉ ለሙሉ ለመግታት ሁሉም ባለድርሻ አካላት ሊረባረቡ እንደሚገቡም አሳስበዋል። እስካሁንም የሶስት ሰዎች ሕይወት በበሽታው ማለፉን ከኦሮሚያ ጤና ቢሮ ያገኘነው መረጃ ያመላክታል። የሲዳማ ክልልነት ጥያቄ በሕገ መንግስቱ መሰረት ምላሽ እንዲያገኝ የብሔራዊ ምርጫ ቦርድ ስራ በመጀመሩ መላው የሲዳማ ብሔር ተወላጆች በትዕግስት እንዲጠባበቁ የሲዳማ ዞን ዋና አስተዳዳሪ አስታወቁ። ዋና አስተዳዳሪው አቶ ቀሬ ጨውቻ ለጋዜጠኞች በሰጡት መግለጫ እንዳሉት ብሔራዊ ምርጫ ቦርዱ በሲዳማ የክልልነት ጥያቄ ዙሪያ ህዝበ ውሳኔ ለማድረግ እንዲቻል ቅድመ ዝግጅቱን ጀምሯል።
ብሔራዊ ምርጫ ቦርዱ ትናንት በሰጠው መግለጫ እንዳስታወቀው ህዝበ ውሳኔውን ለማድረግ እንዲያስችል በደቡብ ክልልና በሲዳማ ዞን መከናወን ያለባቸው ተግባራትን በመለየት ማሳወቁና እስከ ሐምሌ 19 ድረስ ዝርዝሩን በጽሁፍ ማቅረብ እንዲቻል የጊዜ ገደብ መስጠቱንም አስታውቋል። የሲዳማ ዞን አስተዳዳሪ ከክልሉ መንግስትና ዲያዲን ጋር በመሆን በጥያቄው ዙሪያ በጋራ እየሰሩ እንደሚገኙና ምርጫ ቦርድ በ5 ወራት ጊዜ ውስጥ ህዝበ ውሳኔውን እንዲያደርግ በመግለጹ መላው የሲዳማ ተወላጅና ወጣቶች ጉዳዩን በትዕግስት እንዲጠብቁም አሳስበዋል። ቦርዱ በህዝበ ውሳኔው መደረጃጀት ዙሪያ ከሲዳማ ዞንና ከክልሉ መንግስት ጋር በተለያዩ ጊዜያት መወያየቱን ያስታወሱት አቶ ቀሬ ጫውቻ ምርጫ ቦርድም ህዝበ ውሳኔውን 5 ወር ባልሞላ ጊዜ ውስጥ አደራጅቶ ለጥያቄው አፋጣኝ ምላሽ እንዲሰጥ አስታውቀዋል። ከውጭ ወዳገኘነው ዘገባ ስናልፍ የሱዳን ወታደራዊ ሽግግር ምክር ቤት የተቃዋሚ መሪዎች የስልጣን ክፍፍል ስምምነት ተፈራረሙ። ሁለቱ ወገኖች ሰፊው ውይይትና ድርድር በኋላ ነው ስምምነቱን የተፈራረሙት። በስምምነቱ መሰረት ሁለቱ ወገኖች ተራ በተራ የሚቋቋመውን ሉዓላዊ የሽግግር ምክር ቤቱን ለ3 ዓመታት ይመራሉም ተብሏል። ከ3 ዓመታት በኋላ ምርጫ እንደሚካሄድ ከስምምነትም ላይ ተደርሷል። የሱዳን ወታደራዊ ሽግግር ምክር ቤት ምክትል ኃላፊ ሞሐመድ ሀምዳን ዳጎሎ ስምምነቱ ለሱዳን ታሪካዊ ክስተት መሆኑን ነው የተናገሩት። ፕሬዝዳንት ኦማር ሀሰን አልበሽር ከስልጣን እንዲወርዱ ከተደረጉ ወዲህ ሱዳን ፖለቲካዊ ቀውስ ውስጥ መሆኗም ይታወቃል። አገሪቱ ከፖለቲካው ቀውስ እንድትወጣ የአፍሪካ ህብረት፣ ኢጋድ፣ ኢትዮጵያ የፖለቲካ ቡድኖች ሲያሸማግሉ መቆየታቸውም ይታወሳል። ለዕለቱ የነበሩን የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ።